ስጋዎቻችንን አሞራዎች መጥተው አንስተው እስከሚበሉት ብታዩ እንኳን አትነ
አንሷሮቹ ምን ይላሉ? ሰዓድ ብን ሙዓዝ ከኛ ነው እኮ አርሽ የተንቀጠቀጠለት ሲሉ፣ ሌሎቹ ምን ይላሉ? ሐንዘላ መላኢካ ያጠበው ደግሞ ከኛ ነው ይላሉ።
ከሁለት ትልልቅ ጠላቶች መካከል የተፈለቀቀ እንቁ ነው።
ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? እኔ ሐንዘላን መላእክት ከወርቅና ከነሐስ በሆነ ዕቃ ሲያጥቡት ሻወር አይቻለሁ።
መልእክተኛ ሆይ አላቸው፣ ፍቀዱልኝ ልግደለው አባቴ።
ጦርነቱ ውስጥ ገባ፣ በኃይለኛው ተፋለመ። ወደፊት መሄዱ የምታውቁት አቡ ሱፊያን ጋር አልቆጨኝም። እኔ እርግጥ እስር ቤት ሆነ እናትን ማጣት ይከብዳል፣ ግን ስሜት አልተሰማኝ። መላእክት ያጠቡት ሐንዘላ። አንሷሮቹ ውስጥ አውስና ኸዝረጅ መሃል ፉክክር ነበረ። አንሷሮቹ ምን ይላሉ? ሰዓድ ብን ሙዓዝ ከኛ ነው እኮ አርሽ የተንቀጠቀጠለት ሲሉ፣ ሌሎቹ ምን ይላሉ? ሐንዘላ መላኢካ ያጠበው ደግሞ ከኛ ነው ይላሉ። ይህን ስሜት ነገ አናገኘውም። ልብ በሉ። እዚህ ክስተት ላይ መላእካን ከበውናል። በአላህ ፍቃድ አላህ ወደኛ እያየ ነው። እዝነቱን ይስጠና፣ ማህርታውን ይስጠና፣ ከሰሃቦች ጋር አሰልፈና፣ እነሱን ወዳችሁ መጣችኋልና ከነሱ ጋር ነው ጀነት ላይ በለን። አላህ ሪዝቃችን ያስፋው፣ በሽታ ቤታችን ይውጣ፣ ችግር ቤታችን ይውጣ፣ ፍቅር ይግባ፣ በረከት ይግባ፣ ችግር ይነሳ።
አሚን።
ጀበለ ሩማት ላይ ያረግነው ዱዓ ተሳካልን ምንል አላህ ያድርገን። ያ አላህ ያ አላህ፣ ስሜቱ ይለያል ወላሂ። እዚህ ቦታ ላይ አንድን ሰሃባ ላንሳ። ሐንዘላ እብኑ አቢ ዓምር ታዋቂ ሰሃባን፣ የነቢዩ ዓለይሂ ሰላቱ ሰላም የቅርብ ወዳጅ ነው። ሐንዘላ ገና ወጣት ነው። የኡሁድ ጦርነት ሊደረግ ወቅቱ ሲቀርብ ሐንዘላ ጫጉላ ውስጥ እየገባ ነበር። ትዳር እየመሰረተ ነበር። በዛ ምሽት ሚስቱ ጋር ጫጉላ ቤት እንደገባ ጥሪ ተደረገ። يا خيل الله اركبي፣ አንቺ የአላህ በቅሎ ተሳፈሪ ተባለች። የጦርነት ጥሪ ነው ይሄ። በዛን ወቅት ወንድሜ ሰምሃር እንዳለው ሮንዶች የሚያስሱ ነበረ። ቁረይሾች እየመጡ መሆኑ ደረሱት። ነብዩም ለጀሃድ ሰሃባውን ጠሩ። ሐንዘላ ባለቤቱ ጋር እንደተጋደመ ጥሪውን ሲሰማ የጀናዛ ትጥበት እንኳን አላረገም። ልብ ብላችኋል እ በቂ ዑዝር ነበረው አይደል? ዛሬ ነው ያገባ፣ ሚስቱ ጋር ነው ያለው። እንደው ደግሞ ትንሽ እዛ ቴምሩን እየበላ የጦርነቱን ክስተት ቤቱ ማዳመጥ ነበረበት አይደለም? በጭራሽ ብድግ አለ ሐንዘላ። ጦርነቱ ውስጥ ገባ፣ በኃይለኛው ተፋለመ። ወደፊት መሄዱ የምታውቁት አቡ ሱፊያን ጋር ተገናኘ። የጦሩ ጀነራል የሀገሪቱ መሪ ጋር አለው አቡ ሱፊያንን። አቡ ሱፊያንን ሊገል ሲል አሰድ እብኑ ዙራራ የሚባል አንድ ከሃዲ መጥቶ ከጀርባ በሰይፍ ወረደበት። ሐንዘላ እዛ ቦታ ላይ ተሰዋ። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? እኔ ሐንዘላን መላእክት ከወርቅና ከነሐስ በሆነ ዕቃ ሲያጥቡት ሻወር አይቻለሁ፣ ፈልጉት አሉ። ሲፈልጉት አካባቢ ውሃ በሌለበት ቦታ ሐንዘላ ራሱ ሰውነቱ ውሃ ያረግፍ ነበር። የአላህ መልእክተኛ አግኝተነዋል ሐንዘላን አሉ። እንዴት ሊያጥቡት ቻሉ? እንደምታውቁት ሸሂዶች አይታጠቡም፣ አይከፈኑም። ግልጽ ነው አይደለም? በአላህ መንገድ ነው የተሰውት። እንዴት ሊታጠብ ቻለ? ሚስቱን ጠይቋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚስቱ ስትጠየቅ ምን አለች? ማታ ከኔ ጋር ገደም ብሎ ነበር ጀናባ ነበር አለች። አያችሁ የእስልምና ተአምር። ለዛ ነው ስሙ ሐንዘለተ ብኑ ዓሚር አልሐንዘለ አልገሲል ነው የሚባለው፣ መላእክት ያጠቡት ሐንዘላ። አንሷሮቹ ውስጥ አውስና ኸዝረጅ መሃል ፉክክር ነበረ። አንሷሮቹ ምን ይላሉ? ሰዓድ ብን ሙዓዝ ከኛ ነው እኮ አርሽ የተንቀጠቀጠለት ሲሉ፣ ሌሎቹ ምን ይላሉ? ሐንዘላ መላኢካ ያጠበው ደግሞ ከኛ ነው ይላሉ። كما عند البخاري። ይሄ ቦታ ታላላቅ ሰሃቦችን የምናወሳበት፣ የነሱ ገድል የተተረከበት።
ኡስታዝ ያሲን ኑሩ ያነሳው ግለሰብ ላይ የተወሰነ ነገር ጨምሬ ሌሎቹን አንድ ሰው አክልና እናበቃለን ኢንሻአላህ። ሐንዘላ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ደግሞ እስልምና ሲመጣ ከሁለት ትልልቅ ጠላቶች መካከል የተፈለቀቀ እንቁ ነው። አባቱ አቢ አምር ራሂብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲመጡ እስልምናን በመዲና ሲሰራፋ ቀድሞ መቀበል ያለበት ቀድሞ የነበሩ መጽሐፍቶችን የሚያውቅ፣ ነገር ግን የአላህ መልእክተኛን የፈለግከውን እውነት ብትሸከም አልቀበልህም ሲል በድንፋታ የተሞላ፣ ዕለት በዕለት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ የውሸት ተራ ሰነዶችን እያወራ አዛ ያደረጋቸው፣ ብዙዎችም በጆሮአቸው ውስጥ የማይሆኑ ታሪኮችን እየነገረ ያሰቃያቸው፣ በአላህ መልእክተኛ ላይ ክፉ ቃላቶችን የወረወረ፣ ብዙ የውሸት አንጃዎችን የፈበረከ ግለሰብ ነው አባቱ። ሐንዘላ የአላህ መልእክተኛ ዘንድ መጣ። የአላህ መልእክተኛ ሆይ አላቸው፣ ፍቀዱልኝ ልግደለው አባቴን አላቸው። ምንም የለማ ከእስልምና የሚበልጥ ነው። ወዛከ ሐንዘላ። ሙናፊቆቹ አለቃ ነው። የአላህ መልእክተኛ ዘንድ ሄዶ የሚያገባበት ብር አልነበረውም ሐንዘላ። የአላህ መልእክተኛ ላግባ አላቸው። የአላህ መልእክተኛ ናቸው መህሩን ሰብስበው የከፈሉለት ለሐንዘላ። ሐንዘላ 3 ዓመት ነው የቆየው። 3 ዓመት ወዳጆቼ፣ 3 ዓመት የኡሑድ ጦርነት ላይ መጣ፣ ወሰደ። እስልምናን ወስዶ ሲያበቃ የጫጉላ ቀን አስቡት። የጫጉላ ቀን፣ አንተ የጫጉላ ቀን 7 ቀን ትወጣለህ፣ አንድ ወር ትወጣለህ እ እንደዛ አይደለም እንዴ? ሐቂቃ ነው አይደለም?
ነው።
የመጀመሪያው ቀን ግን ተጠራ። አላህ يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። ህይወት ለሚሰጥ ጥሪ እናንተ ያመናችሁ ሰዎች ሆይ ስትጠሩ እንዴት እምቢ ትላላችሁ? ما لكم إذا قيل لكم انفروا፣ ተጓዙ፣ በአላህ መንገድ ላይ ስራን ስሩ፣ ውጡ፣ ተጋደሉ የተባላችሁ ጊዜና እንዴት እምቢ ትላላችሁ? አንድ ጥሪ ሰማሱ። ለምን ጀናባ ሆኖ እንደወጣ ታውቃላችሁ? ይሄ ጥሪ የምን ጥሪ ነው? የጀነት ጥሪ ነው። ያን ጊዜና አንድ ያደረገችውን ነገር በጣም ያስደነግጠኛል። ሐንዘላ ወዲያውኑ ልክ ሊወጣ ሲል ጠራችው። ያ ሐንዘላ ተቀመጥ አለችው። ሐንዘላ ሆይ ተቀመጥ አለችው። አራት ምስክሮች ጠራች። ሐንዘላ ከኔ ጋር እንዳደረ ምስክር እንድትሆኑ አለቻቸው። ምስክርነት ለምን አስፈለገ አለችው አሏት። ምክንያቱም በህልም ያየሁኝ ሰማይ ሲከፈት ሐንዘላም ሲገባ ከዛ ሲዘጋ ተመለከቱ። እርግጠኛ ነኝ ይሞታል ብዬ ነው አለች። አተስተግሪቡን? ሐንዘላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁን አያለሁ አሉ። እዚህ ቦታ ላይ ሆኖ አሁን አያለሁ፣ ማ በይነ ሰማኢ ወልአርድ ይመለከታሉ አሉ። መላእክቶች ሐንዘላን ሲያጥቡት እመለከታሉ። ቢማኢል ሙዝን። አልሙዝን አላህ ስብሓነሁ ወተዓላ እንደተናገረው ቁርአኑ ላይ ሙዝን ምንድን ነው? ደመና ተብሎ ነው የሚፈስሩት በአማርኛ። አስሉ ግን እንደዛ ነው። አስለል ማኢ ማለት ነው የውሃ ዋናው ያልተነካካ ውሃ በምን ላይ ከወርቅ ከብር በተሰራ ሳህን ላይ ሲያጥቡት እመለከታለሁ መላእክቶች። መላእክት እንዴት ያጥበዋል? ቅድም እንደነገራችሁ ኡስታዝ ምክንያቱ ያ ነበር። ወዳጆቼ ወጣት ነው፣ ዱንያ አለ፣ ሴት አለ፣ የመጀመሪያ የትዳር ቀኑ ነው። ግን አልበለጠበትም። ሁሉም ነገር ተው። ለማን ሲል? ለማን ሲል? ለማን ሲል? ለአላህ ጥሪ ሲል። የአላህ ጥሪ የምን ጥሪ ነው? የጀነት ጥሪ ነው ወዳጆች፣ የጀነት ጥሪ ነው። እኛ በተመቻቸ ሀያት ውስጥ ነው ያን የጀነት ጥሪ እየፈለግን ያለነው። አሊሰ ከዛሊክ? ይሄ ቦታ የሚያስተምረን ከዛ ጣፋጭ ከነበረ ቀን በላይ የአላህ የጀነት ጥሪ ይበልጣል። ሐንዘላ ግሲሉ ልመላኢከቲ ይሉታል። መላእክት ያጠቡት ማለት ነው። መላእክት ያጠቡት የዘመናት ወሬ የሆነ ሐንዘላ ማለት ስጋዎቻችንን አሞራዎች መጥተው አንስተው እስከሚበሉት ብታዩ እንኳን አትነቃነቁ አሉ። አትነቃነቁ። ከባድ ትዕዛዝ ነው።
ይህ ተራራ ኡሑድ ይባላል።
ሰንሰለታማ ውበት ያለው ረዥም ከፍታ ያለው።
አሁን ደግሞ እኛ የቆምንበት ተራራ ደግሞ ጀበል ሩማት ይባላል። የቀስት ወርዋሪዎች ተራራ ተብሎ ይጠራል።
ይህን ተራራ እንዲጠብቁ የታዘዙ ሰሃቦች አሉ።
ስጋዎቻችንን አሞራዎች መጥተው አንስተው እስከሚበሉት ብታዩ እንኳን አትነቃነቁ አሉ። አትነቃነቁ። ከባድ ትዕዛዝ ነው።
ጦርነቱ ተጀመረ። ጦርነቱ እንደተጀመረ ቁረይሾች ተሸነፉ። መሸነፍ ብቻ አይደለም፣ ሽሽት ተያያዙ። ንብረታቸውን ጥለው፣ ትጥቃቸው መሳሪያቸውን ጥለው ይሄዱ ጀመር።
ምርኮውን ሲያዩ ጦርነቱ አብቅቷል ብለው ሄዱ። ከጀርባ ማን አጠቃቸው? እዛታችን ንገሩኝ ስም። ኻሊድ ብኑል ወሊድ።
ማሸነፍ የሚመስል ነገር አዩ። ከዚህ ተራራ ላይ ተነስተው ወረዱ። ሲወርዱ ከነበሩት ሰዎች መካከል የቀሩትን በሙሉ ቅድም እንደተባለው ኻሊድ ብን ወሊድ ከጀርባ መጣ። በዚህ አቅጣጫ ነው የመጣው። የተራራው በስተጀርባ ማዕረካው ፊት ለፊት ነው ያለው። እርሱ በዚህ ተሽከረከረና መጣ። ምን ሆኑ ማለት ነው? ወደዛ እየሸሹ የነበሩት ሰዎች ተመለሱ። እርሱ በዚህ መጣ። በመሃል ሙስሊሞቹ ምን ሆኑ? ከጀርባ ከፊት ለፊትም ጥቃት መፈጸም ጀመረ። ተበታተኑ።
ጦርነቱ የተካሄደው ፊት ለፊታችን የምታዩት ዙሪያው የታጠረው 70 ሰሓቦች የተቀበሩበት የቀብር ቦታ ነው። እነ ሐምዛ እነ ሙስዓብ ብን ዑመር የተቀበሩበት ነው ረዲየላሁ ዐንሁም አጅመዒን።
በዚህ ውስጥ አንድ ቁም ነገር እንወስዳለን። ዋናው ነገር እሱ ስለሆነ የአላህ መልእክተኛ ትእዛዝ በህይወት ውስጥ በአግባቡ አለመተግበር የውርደት መነሻ ነው፣ የክስረት መነሻ ነው። የአላህ መልእክተኛን ፈለግ በህይወት ውስጥ አለማኖር።
በቴሌቪዥን የመካን ቪዲዮ ስከፍት ቁርአን እየተከፈተ ልጅ ያሲን ይሄ ምንድነው ትለኛለች። ይሄማ ካዕባ ነዋ፣ ሰው እየጠወፈ እኮ ነው እላታለሁ። ዱዓ ታረግ ነበር ወደ ቴሌቪዥኑ ቀርብ፣ ኧረ እንደው ሞታችን ነብዩ ሀገር ያድርገው ትለኝ ነበር። ከዛ ንየዋ ይሙላ ብዬ 2000 አካባቢ ይዣት መጣ። አየችው፣ ወደደችው። ከዛ እኔ ተመለስን። 2005 አካባቢ መጣች። ፍጻሜዋን የት ያደረገው አላህ። አልቆጨኝም። እኔ እርግጥ እስር ቤት ሆነ እናትን ማጣት ይከብዳል፣ ግን ስሜት አልተሰማኝ። ዱዓዋን ነው አላህ እሺ ያላት። ግልጽ ነው። ደጃል ማይረግጠው አገር ላይ ካረፈች፣ ወህይ የሚወርድበት ቦታ ላይ፣ የነብዩ ትብት የተቀበረበት ላይ፣ ጅብሪል የተመላለሰበትን ከተማ ከተጎራበተች ሽልማት ከዚህ በላይ አለ እንዴ? ለአንድ ሰው ሐዘኑን ከዚህ በላይ አላህ በምን ሊጠግነው ይችላል? አልሐምዱሊላህ ዐላ ኒዕመቲል ኢስላም። ስለዚህ ያላብ ነው ላብ አሁን ክፍያ አለው አይደል? እንዳንሰለች ሰው እዛ beach ዳር ሄዶ ሙሉ ቀን ተዘርሮ ይውላል አይደለም? Vacation እያለ አይደለም? ነጩ ሁሉ መጥቶ ፀሐዩ ላይ ይሰጣል እንዴ? ምን ለማድረግ? ቆዳ ቀለም እንቀይር ይላሉ መጥተው ትንሽ። ግልጽ ነው። እኛ ደግሞ መዝገቦቻችንን ልንቀይር ነው የመጣ ነው አይደለም? እጣዎቻችንን ልንቀይር ነው የመጣ ነው። ዱዓዎቻችንን ልንቀይር ነው የመጣ ነው። የህይወታችን ስንክሳር ያጎበጠን ያስጎነበሰን ስብራቶች አሉ። እሱን ቀይረን በድል ልንመለስ ሆነልን ልንል ነው የመጣ ነው ኢንሻአላህ። صلوا على رسول الله። اللهم صل وسلم وبارك على سيدنا